ከስድስተኛው ሀገራዊ ምርጫ ጋር በጣምራ በተመሳሳይ ቀን የሚካሄደው የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ዳውሮ፣ ካፋ፣ ቤንች ሸኮ፣ ሸካ፣ ምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳን ያቀፈ ነው። ይህ የረጅም ጊዜ የአካባቢው ማህበረሰብ ጥያቄ በለውጡ መንግስት ከሲዳማ ቀጥሎ ምላሽ ለማግኘት በሂደት ላይ እንደሚገኝ የገለጹት በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊና የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ አስተባባሪ ኮሚቴ ሰብሳቢ አቶ ማስረሻ በላቸው ተግባሩ ዝም ብሎ ሳይሆን መንግስት ፕሮጀክት ጽሕፈት ቤት አቋቁሞ እየሰራ ያለ መሆኑን ጠቅሰዋል።
ከምንም በላይ ደግሞ ትልቁና ዋነኛው ነገር የመልማት ፍላጎት ነው። ስለዚህ ይህ ክልል ጸድቆ በሪፈረንደሙ ህጋዊ ክልል ሆኖ ከወጣ በልማት ምንድን ነው መምሰል ያለበት የሚሉትን፣ በአካባቢ ውስጥ ያሉት እምቅ ሀብቶቹ ምንድን ናቸው የሚለውን የማጥናት ከሪፈረንደሙ ጎን ለጎን ከሪፈረንደም በኋላም ባሉ ቀናቶችም ውስጥ ወራቶችም ውስጥ መንግስት እስኪመሰረት ድረስ በርካታ ስራዎችን እየሰሩ የሚቆዩበት ሁኔታ ስላለ ከአሁኑ የጀመሩበት ሁኔታ አለ።
ህዝበ ውሳኔው በሚካሄድባቸው ስድስቱ መዋቅሮች 13 ብሔር ብሔረሰቦች ቢኖሩም መላው ኢትዮጵያውያን በአብሮነት የሚኖሩበት አካባቢ ጭምር መሆኑን አንስተዋል። የምርጫ ምልክቶቹንም የማስተዋወቅ ስራ ተጀምሯል ብለዋል።
የምርጫ ምልክቱም ይፋዊ ተዋውቋል። ስድስት ሰዎች የተያያዙበት six handling የምንለው በአካባቢያችንን በሚመስል መልኩ በአረንጓዴ መሰረት ላይ ያለ ነው። ይህንን እንግዲህ ህብረተሰቦቻችን፣ ህዝቦቻችን እንዲመርጡ ለማስቻል የቅስቀሳ ስራዎች በየመዋቅሩ ተጀምረዋል።
የህዝበ ውሳኔው ካርድ ከሀገራዊው ምርጫ ካርድ ጋር አንድ ሆኖ ለህዝብ ተወካዮች ምክር ቤት፣ ለክልል ምክር ቤትና ለህዝበ ውሳኔ ድምፅ የሚሰጥበት እንደሆነም አቶ ማስረሻ ገልጸዋል። ለዚህም በአካባቢው የሚገኙ የህብረተሰብ ክፍሎች ተሳትፎ እንደተጠበቀ ሆኖ በተለያዩ አጋጣሚዎች ከአካባቢው የራቁ የአካባቢው ተወላጆች ከወዲሁ ወደ አካባቢያቸው በመሄድና ካርድ በመውሰድ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል።
የደቡብ ምዕራብ ኢትዮጵያ ህዝቦች በክልል የመደራጀት ጥያቄን ባለንበት ሁነን ሰላማዊ ትግል በማድረግ ስንደግፍ፣ ህብረተሰቦችን ስናነቃ የነበርን የህብረተሰብ ክፍሎች አሁን ባለው መዋቅር ውስጥ ያለን እንደተጠበቀ ሆኖ አሁን ባሉት አምስት ዞኖችና አንድ ልዩ ወረዳ ውስጥ ተወላጆች ወይስ ነዋሪ የሆንን ነገር ግን በስራ ምክንያት ስራ ኢትዮጵያ ውስጥ ያለን የአካባቢ ተወላጆች ታሪካዊ አሻራ የምናሳርፍበት ወቅት እንደመሆኑ መጠን በመራጮች ምዝገባ ወቅት ከያለንበት መጥተን የምርጫ ካርድ በመውሰድ ራሳችንን ready አድርገን መዘጋጀት ስላለብን በዚህ አጋጣሚ አስተባባሪ ግብረ ኃይሉ መልእክቱን ማስተላለፍ ይፈልጋል።
የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽሕፈት ቤት ኃላፊ ኢንጂነር ምትኩ በድሩ በበኩላቸው ፕሮጀክት ጽሕፈት ቤቱ በቅድመ ህዝበ ውሳኔ፣ በህዝበ ውሳኔ ወቅትና ድህረ ህዝበ ውሳኔ የሚከናወኑ ተግባራትን የሚመራ አምስት ግብረ ኃይል መደራጀቱን ገልጸዋል።
የህዝብ ግንኙነት ስራ ላይ ያተኮረ ግብረ ኃይል ነው። ሌላው በፕሮጀክት ጽሕፈት ቤቱ ስር ያለው የህግና ሌሎች ህግ ጉዳዮችን የሚያዘጋጅ ግብረ ኃይል ነው። ይሄም ያው ህገ መንግስቱ ቅድም እንደተገለጸው ቀጣይ ለምንመኛት ኢትዮጵያም ጭምር ምሳሌ የሚሆን ህገ መንግስት አዲሱ ክልል የአዲሱ ክልል ህዝቦች በፍቅር ፍትሃዊ በሆነ መንገድና በትምምን ላይ የተመሰረተ አንድነት መስርተው ወደ ተሻለ ደረጃ እድገት መሄድ እንዲችሉ የሚያስችል ህገ መንግስት ማዘጋጀት ነው የሚያስፈልገን።
የአዲሱ ክልል የ10 ዓመት መሪ የልማት እቅድ የሚያዘጋጅ ግብረ ኃይል እንዲሁም በነባሩ ክልልና በህዝበ ውሳኔ የሚወጣው አዲሱ ክልል መካከል ወንድማማችነትን በማዳበር የሀብት ክፍፍልና የ2014 የአዲሱ ክልል እቅድ ዝግጅት ግብረ ኃይል መቋቋሙን የፕሮጀክት ጽሕፈት ቤቱ ስራ አስኪያጅ ኢንጂነር ምትኩ በድሩ ጠቅሰዋል። እስካሁንም የደቡብ ክልል መስተዳድር ምክር ቤት አስፈላጊውን ድጋፍ በማድረጉ ፕሮጀክት ጽሕፈት ቤቱ በአግባቡ ስራውን እየተወጣ እንደሆነም ጠቅሰዋል። በሸካ ዞን የኪ ወረዳና ምዕራብ ኦሞ ዞን ተከስቶ የነበረው የጸጥታ ችግር ከፍተኛ የክልሉ አመራሮች በቦታው ተገኝተው ከህብረተሰቡ ጋር ውይይት በማድረግ አንጻራዊ ሰላም መምጣቱና አሁንም ስራዎች እየተሰሩ በመሆናቸው የጸጥታ ችግሩ ስድስተኛውን ሀገራዊ ምርጫም ሆነ ህዝበ ውሳኔውን እንደማያስተጓጉል በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊና የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ አስተባባሪ ኮሚቴ ሰብሳቢ አቶ ማስረሻ በላቸው በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል።